ሰላም የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ሳምንቱ እንዴት አለፈ? ይህ ድንቅ አራት ሚዲያ ነው። በድንቅ አራት ሚዲያ በየሳምንቱ ይዘንላችሁ የምንቀርበው ለጥበብ የተሰኘ ፕሮግራማችን ጀመረ። ለጥበብ አንጋፎችን የምንጋብዝበት፣ ከህይወታቸው የምንማርበትና ወደፊት ለመራመድ በተለይ እኛ ድንቆች ስንቅ የምንሰንቅበት ፕሮግራማችን ነው። በዚህ ፕሮግራም ባለፈው እንደተመለከታችሁት እንግዲህ አንጋፋው አርቲስት የምንወደውና የምናከብረው ጌትነት ፈይሳን ይዘን ቀርበናል። በቅጽል ስሙ የሚታወቅበት የመድረክ ስሙ ጃምቦ እዚህ ተገኝተሃል። ከልብ እናመሰግናለን። ቤተሰቦቻችን አክብረን በፍቅር ስለመጣ በፍቅር እናመሰግናለን። በመጀመሪያ እንኳን ደህና መጣ።
እንኳን እናንተም ደህና ቆያችሁ።
ፕሮግራማችን ጀምሯል። ቤተሰቦቻችን ለመግቢያ ያክል subscribe እንዳትረሱ፣ ቤተሰቦቻችን ጋር አድርሱ፣ like share አድርጋችሁ ማለት ነው። ይሄ የእናንተ ስራ ነው። ጨዋታችን ይቀጥላል። አለፍ አለፍ እያለን ቆንጆ ቆንጆ ሀሳቦችን እናነሳለን። እስቲ ወደ ጨዋታ ልግባ። ስላንተ ማያውቅ የለም። እንግዲህ ብዙ ስራዎችን ሰርተሃል። እንዲሁም ደግሞ ባጭሩ በተለይ በቅጽል ስምህ ጃምቦ ማንም ማያውቅ የለም። እስቲ ጃምቦ ከምን ጀመረ? አሁንስ ያለበት ሁኔታና እስቲ ራስህን ነገር እናስታውቅ።
እንግዲህ ጃምቦ ማለት at first time የኬንያ ስዋሂሊኛ ሙዚቃ ወይም መዝሙራቸው ነው። በዛን ዘመን ውስጥ ተወዳጅና ተደናቂ ነበር እና ከኤርትራ እንደገባን ማለት ነው፣ አዲስ አበባ እንደገባን ሁላችንም ቬኑስ ክለብ ጋሻው አዳል፣ ተስፋዬ በላይ ሳቢ ሳቢና የማነ አለም ሔዋን ረሳኋቸው ብቻ እንዳለን ብቻ ቬኑስ ክለብ ገባ እና ግንቦት ኢህአዴግ ገባ። ዘመን መለወጫ መስከረም ላይ live መተላለፍ አለበት ተብሎ የኢትዮጵያ ቴሌቪዥን ገብረ ኬክ ቤት ወይም ቬኑስ ክለብ በር ላይ ተተብሎ ይታያል። እኔ live መተላለፉን አላውቅም። አሁን ተራ የደረሰ ነፍሱን ይማር ተስፋዬ በላይ ሳቢ ሳቢና ማለት ነው። ና ና ና ና ጌች፣ በስሜ ነው የሚጠራ፣ ጌች ና ና ና ሙዚቃው ጀምሯል ሲለኝ ሮጬ ውስጥ ስገባ ጃምቦ የኬንያ ዘፍኜ ወጣሁ ጨርሼ ማለት ነው። በጭብጨባ በትልቅ ምስጋና ወደ ውጭ አመል አለ ወጣሁኝና ስዞር የዛን ሰዓት የነበሩ መከላከያዎች ምናምን እዛ ነበሩ። ዋ ጃምቦ ወይ አየህ እኮ ጃምቦ፣ በቃ ጃምቦ ጌትነት የሚባል ድራሹ ጠፋ እና በዛ ነው ጃምቦ የተባልኩት።
የአባትህን ስም በአንድ ሌሊት አስረከብክ ማለት ነው።
አይ ወዲያው በቁጥጥር ነው።
ደስ ይላል። እንግዲህ ቅጽል ስሞች በተለያዩ ምክንያቶች ይወጣል እና ብዙ ሰው ጃምቦ ጃምቦ የሚለውን ነው የሚያውቀው። በተለይ audience ኡ ህዝቡ እና ደስ የሚል ነገር ነው አጋጣሚው። እስቲ ጃምቦ የስንት ልጆች አባት ነው? እንዲሁም ደግሞ እንዴት ነው ጃምቦ አሁን ያለበት ሁኔታ?
ጃምቦ የአምስት ልጆች ቤት አባት ነው። አራት ወንዶች አንድ ሴት አሉ። ክብር ምስጋና ይግባው። የልጅ ህይወትንም አይቻለሁ።
ደስ ይላል በጣም።
በጣም።
እስቲ ማለት መጀመሪያ ስትጀምር እንዴት ነበር ወደ ኪነ ጥበቡ የገባበት አጋጣሚ? ከዘፋኝነት አንዴ ነው ግርብት ብለህ ወደ acting የገባኸው ወይስ?
አይደለም። At first time art ነው። በ art ዙሪያ ነው። ኤርትራ ያለው ሳክስፎን ነው የምጫወተው፣ ተጫዋች ነኝ። ከዛ የውጭ ጨዋታዎችን እጫወታለሁ። እንደ ጣሊያንኛ፣ ስዋሂሊኛ፣ ሬጌ ምናምን እሰራለሁ። በዛም ያለው ነው ወደ ፊልሙ ልገባ የቻልኩት ሳይሆን ልጅ ሆኜ በየትምህርት ቤት፣ ምኒልክ ትምህርት ቤት፣ ተፈሪ መኮንን ትምህርት ቤት የወላጆች ቀን አለ። በዛ ነው ወደ art ቤት ውስጥ የገባሁት። ግን የፖሊስ ሰራዊት የሙዚቀኛ አዛዥ ይባላል፣ ቫዮሊን ተጫዋች አጎቴ ሻለቃ ወርቅነህ ዘለቀ ይባላል። በዚህ አጋጣሚ ለመላ ቤተሰቡ በዚህ አጋጣሚ መኖሬንም እንዲያውቁት እና የእሱን የአጎቴን ፈለግ ይዤ ቫዮሊን ተጫዋች ነው፣ የፖሊሱ ሙዚቃ የባንዱ እንትን ነው እና ያዘኝ ይሄን ነበር በሚሰራበት በዛ time እድሜ እነ ሙሉቀን መለሰ፣ እነ ታደለ በቀለ፣ እነ በቀለ ምናምን አውቀው ያው አጎቴ ይዞኝ እዛ ፖሊስ ኦርኬስትራ ባንድ በሚሄድበት ይወደኝ ነበር፣ ይዞኝ ይሄዳል። በቃ በዛ ወደ ሙዚቃው እየዳበርኩ ወደ ስሜቱ ገባ። በሱ ነው ስሜቱ ውስጥ እንዳለ ወደ አስመራ ስገባ immediately ነው ሳክስፎን የተመደብኩት።
ደስ ይላል በጣም። ስለዚህ ከሙዚቃው ወዲያውኑ shift ያደረግከው፣ ምክንያቱም አንጋፎቻችን አብዛኛው ያቀነቅናልን፣ ያዜማልን፣ እንደገና ደግሞ ቲያትሩ ላይ በደንብ ይሰራል እና ከዛ አንጻር እንደሆነ ነው የተገነዘብኩት። አንድ ነገር ግን ሰማሁኝ፣ ምናልባት ትክክል ሊሆን አሉን አላውቅም፣ ግን ጃምቦ ለብዙ ሙዚቀኞች አባት ነበረ ይባላል።
ትክክል ነው። ፒያሳ እያለ ሙዚቃ ቤት cast agent እንደሚባለው አሁን በእናንተም ማለት ነው እንዳለው የአያሌው መስፍን ሙዚቃ ፒያሳ የታወቀ የሙዚቀኛ መሰብሰቢያ መናኸሪያ ነው። የሞቱም አሉ ያሉም አሉ። እከሌ እከሌ ብዬ መጥራቱ ይከብዳል። በአሁኑ ሰዓት ትልልቅ ስታንዳርድ ደረጃ ያለው አሉ የታወቁ ስርዓትም አክባሪ አሁንም ስም ዝና ኖሯቸው የሚያከብሩኝ አሉ፣ የሚያመሰግኑም አሉ። ከናካቴውም ደቼ የረሱኝም አሉ። ስለዚህ ልክ ነህ። በሙዚቃ ህይወት ውስጥ አያሌው መስፍን ጋር ከፒያሳ ነው የተነሳ ይህንን ስራ ማለት ነው።
እንግዲህ የጥበቡ ዓለም ብዙ ነገሮች አሉትና ፊትና ጀርባ አንድ አይደለም ይባላል። እኔ ግን አንድ ሀሳብ መጣልኝ አሁን አንተ ስትናገር እና መቼም እናንተ በከፈላችሁት ዋጋ ከሰው አይጠበቅም። እውነት ለመናገር እኛም እንኳን ዛሬ አሁን እናንተን ስንፈልግ ከእናንተ ድምፅ ትምህርት ለማግኘት እውቀት ለማግኘት ነው እንጂ እናንተን ለመጥቀም አይደለም። ግልጹ ነገር እናንተ ለጥበቡ ኖራችኋል፣ ለጥበቡ ቀልጣችኋል፣ ዋጋ ከፍላችኋል። እውነት ለመናገር ሁሉም ይኮራል። በዚህ መድረክ ላይ በእናንተ ጀርባ የመጣ ሁሉ ማለትም ህይወቱን የቀየረ ሁሉ ይኮራል። ግልጽና ግልጽ ነው። ግን አንዳንዴ እንደው ሲጨልምና ሲነጋ ተስፋ የመቁረጥ ነገር ይፈጠራል። እንኳን በእናንተ ላይ በእኔም በወጣቱ ላይ እና ሁላችንም ላይ ጽናቱ እንዴት ነበር? ትዕግስቱ እንዴት ነበር? አያይዞ ችሎ መኖሩ ቀላል ነበር?
ይከብዳል። ግን በዚህ አጋጣሚ አመስግኘው አልፎ አንዱ ታዳጊ ወጣት ዘፋኝ አለ። በእውነቴ ነው። ጥምቀት አሁንም ጥምቀት ላይ ነው። የዛሬ 3 ዓመት ጥምቀት እየወረድኩ እያለ መኪና አስቆሞ በአንተን የሚያክል ሰው ያስጠራኛል። ማን እንደሆነ አላወቅም። ሲሄድ መኪና ነው፣ ልጆች አሉ፣ ሁለት ልጆች ከኋላ ለካይጥራ ጋር ነው። ሴት ገቢና ከፍቶ አባቴ አንተ ማለፍ አልችልም ብሎ ያቀፈኝ ቴዲ አፍሮ ይባላል። ቴዲ ካሳው አለ። አሁን ማስታወሻ በእውነቴ ነው የምልህ፣ እግዚአብሔር መርቀዋል። ህዝብ አደባባይ እያለ ህዝብ በእኔ የተነሳ ህዝብ ወረረው። ደግሞ እሱ ነው እንግዲህ የሚደረግ የፈጣሪ ስጦታ ስለሆነ ቴዲ ያሉት አመሰገነ። ያው ቅንቅኔን በቃ ጠቅላላ ለካ እሱ ጽሁፎ አዘጋጅቷል። አሁን በጣም መመስገን እወዳለሁ። እሱን የሚያህል እንኳን ዓለም የሚያውቀው በአሁኑ time ውስጥ አክብሮኝ ይህንን የሚሰማ የሚዲያ art man የሆነ በሱ ስር የነበሩ እስቲ መለስ ብለው ያስቡ። ዛሬ ስታውቃቸው ሰላም እንደምናምን ስል ይላል። ድምፁ ቀይረው ቅንቅን ብቻ ተው አትቃጥል። ፈጣሪ ብቻ ፊቱን አያዞርብህ እንጂ ስለዚህ አዞር አላዞር ፈሽዳቂ።
አዎ፣ እውነት ለመናገር የሰው መዞር አለመዞር አይደለም። እኔ ማንሳት የፈለግኩትን ጽናታችሁን ለማየት ነው። ቀላል አይደለም። አንዳንዴ ከራስ ጋር መጣላት አለ። ይህቺ ስራ ምን ወይ ከብሮ አያስከብርም ብሎ ከራስ ጋር መጣላት አለ። በተለይ የኛ ስራ ልፋት ነው እንጂ ዋጋው ያን ያህል ብዙም አይታይም። በተለይ እናንተ አንጋፎች ለፋችሁ ደከማችሁ እንጂ ያገኛችሁት ነገር የለም። ከሀገርም ከህዝብም ከማንም ይልቅ እኛ ነን ከእናንተ የምናገኘው እና በዚህ አጋጣሚ ቤተሰቦቻችን፣ አንጋፎቻችን ልናከብር፣ ልንወድ፣ ከነሱ በምናገኝበት ስፍራ ሁሉ መማር ያለብን ነገር አለ። እንደ እድሜም እንደ እውቀትም በኪነ ጥበቡ ደግሞ ትልቅ ዋጋ ከፍለው የሀገርን መዝሙር ከማዘጋጀት ጀምሮ አንድነትን ከማዘመር ጀምሮ ብዙ ዋጋ የከፈሉ ናቸው። ለእነኚህ አንጋፎች ብዙ ዋጋ መክፈል አለብን።
ቢያንስ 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 አክብረን ወደን ከእግራቸው ጥበብን መማር አለብን ብዬ ነው የማስበው። እና ስለዚህ በጣም ይቅርታ ስሜት የረበሽኩት።
ጥሩ ነው። ይህ አሁን የእናንተ ፕሮግራም፣ ይህ የጥበብ ድንቅ ሚዲያ እንዲህ የማስታወሱ ራሱ ይገርማል። ኑሮዬን ገብታችሁ አይታችሁታል። ነገ አለ የለም ተብሎ ሊፈርስ ያሰፈሰፈ life ውስጥ ነው ያሉት ልጆች። እኔ ለበጎ አድራጎት ስራ እኮ ካለው በከርሳ ከተማ ሀገር ሀገር ዞሬያለሁ። ብዙ ገቢም አስገብቻለሁ ከታዘዝኩበት ማለት ነው። ሌሎቹም ድንቅ ታዋቂ አርቲስቶች ጋር ሆነ ማለት ነው። Imagine የት ነው ያለው? ተፈቅዶልኛል ሊሰጠኝ የነበረ የእድል የመኖሪያ እንኳን ቤቴን ትቶት አሁን ነገ ይፍረስ ከነገ ወዲያ ይፍረስ አላውቅም። ስንወጣማ መኪና ቆመን የምንሄድ ይመስላል። ብቻ ቸሩ መድኃኒዓለም ለዚህ ደረጃና ለዚህ አንደበት እስከዛሬ ሚዲያ ላየውም የእናንተን ይህን አክብሮት ጥያቄያችሁን እውነትም የጥበብ ድንቅ 24 ሚዲያ በጣም ላመሰግናችሁ እወዳለሁ። በጣም እውነት ነው።
ይቅርታ በጣም እንግዲህ ያው መቼም ድካም ቢነሳ ብዙ አያውቅምና እስቲ ረፍት ወስደን እንመለስ። ከዛ ድረስ ቤተሰቦቻችን እየተከታተላችሁት ያላችሁት ለጥበብ ፕሮግራማችን፣ ለጥበብ ፕሮግራማችን የአንጋፎችን ተሞክሮና የአንጋፎችን ምክር ይዞ ይቀርባል በየሳምንቱ። Subscribe አድርጉ፣ share እና like አድርጉ። ትንሽ እንገናኛለን። ቻው። ድንቅ ቤተሰቦቻችን፣ ድንቆች ኢትዮጵያውያን፣ እየተከታተላችሁት ያላችሁት ለጥበብ የተሰኘ ፕሮግራማችን እንግዲህ ያው አንዳንዴ ብዙ ነገሮችን እዚህ ሚዲያ ላይ መናገር ተገቢ ባይሆንም ስሜት ይረብሻል እና ዞሮ ዞሮ እኛ ለእናንተ ማለት የምንወደው አንጋፎቻችንን ቢያንስ ክብር እንስጣቸው ነው። መቼም ሲያመልጡን ሁላችንም መኪና ማንኳኳት፣ ልብስ መቀየር ላይ ሩጫ ይኖረናል እና እያሉ በምንችለው አቅም በምንችለው መጠን ስናገኛቸው ተስፋ እንዲኖራቸው፣ ፍቅር እንዲኖራቸው። እውነት ለመናገር የህዝቡ ፍቅር ነው የሚያኖረው። ሰላምታው ብቻ ቀላል አይደለም እና እነሱ የህዝቡን ፍቅር ፈልገው ነው እዚህ መድረክ ላይ እየቆሙት እና እየኖሩ ያሉት አሁን። ነገር ግን በተለይ በተለይ ይህንን መልዕክት ማስተላለፍ የምፈልገው ለ production ኦች፣ እኔ መሰል የሚመስሉ ወንድሞቼ፣ ለእናንተ ያላችሁ ክብር መጨመር መቻል አለበት። ዋጋ ይገባችኋል። Production ኦቻችን ላይ ሲመጡ ከፍ ብድግ ብለን አስተናግደን በአክብሮት ልንሸኛቸው ይገባል። እነኚህ የእኛ ቅመሞች ናቸው። አባቶቻችን ቀላል አይደለም እና አሁንም ከልብ አክብረህ እንግዲህ እዚህ ስቱዲዮአችን ድረስ ስለተገኘ ከልብ አመሰግናለሁ። እኔ ብዙ ጊዜ ጃምቦ ነው የሚገናኝ። ስለዚህ ጃምብዬ እንግዲህ ወደ ቀጣይ ሀሳብ ልመለስና እስቲ አሁን የሰራ ብዙ ስራዎችን ሰርተሃል እና በተለይ ያው screen ኑ ላይ አለ፣ ያው በቂ ባይሆንም እየሰራክ ነው ያለው እና መቼም አንድ ሁለት ማለት አስፈላጊ አይደለም፣ ግን ኪነ ጥበቡ እንዴት እየሄደ ነው? እኛስ እንዴት ነው ማስቀጠል ያለብን? ስለ ኪነ ጥበብ ፍቅሩን እንዴት ትገልጸዋለህ?
ጥበብ ወዴት እየሄደ ነው የሚለውን ነገር ማለት ነው። ስራ አለ። ሌሊት ተነስተን የማንሄድበት ክፍለ ሀገር አለ። አሰርቶም የሚቀጣ አለ። ቤተሰብ ኃላፊነት ስድስት ሰባት ስምንት ቤተሰብ ማለት ነው። ከኔ ከባለቤቴ ያን ያህል ወጥተህ ከርም አለ 3 ቀን 4 ቀን አየር ውርጩ ምናምን አይተህ በእውነት ከሚሰጡ ሁሉም አይደለም የተባረኩ የተቀደሱ ዳይሬክተሮች፣ ፕሮዲውሰሮች አሉ። በዛ ስር ውስጥ አሉ። ሲያቀርብ እትት ብሎ ይወስድሃል። ስሜቱና ስራ ፍላጎቱ ስለሆነ ትሄዳለህ፣ ትሰራለህ፣ ችግር የለውም። እኔ እንደዚህ ለፍርድ ቤት ላቅርብ ለጣቢያ ልክሰስ አልልም። ለፈጣሪ ለጌታዬ መማፀን ነው። አሁንም እውነቴን ነው። ይሄንን ፕሮግራም የሚመለከት ካለ እውነቴን ነው የምልህ ለጥበብ ትኩረት ይሰጥ። ብዙ ታዳጊ ወጣቶች አሉ። እኛ ስንማረርባቸው ስሜት ያለው እኮ ወጣቱ ነገ እኛም እንደነሳቸው ነው የምንሆነው ነው የሚለው አሉ። አሁን በእኔ እድሜ ምንም ዞር ብሎ የማይታዩ አሉ። ወጣቱ ተምሮ አድጎ በ art ተመርቆ አለ አይደለም እንዴ?
በክብር አምባሳደርነት እኮ ሄደናል። ሲመረቁ በሁን በመምህር ተስፋዬ ቤት አይተናል። ከስንት አንዱ ነው እድል። ይህ ደግሞ የቲፎዞ ስራ ነው። ይሄ የቲፎዞ ስራ ቢቀር ምን አለ? በእውነት ነው። መንግስት ይህን ትኩረት አድርጎበት፣ ህዝቦቻችን ትኩረት አድርጎበት ታዳጊውን ወጣት ወደ art ኡ፣ ወደ ጥበቡ፣ ጥበቡ ከፍ እያለ በሚሄድበት፣ በእውነቴ ነው። ልጅ ሆኜ እኔ የማስታውሰው ከቤተሰቦቼ ልውሰድ፣ ሰኞ ሰኞ ሬዲዮ ድራማ አለ። ሰኞ ሰኞ በደረሰ እንል ነበር። ሬዲዮ ይከፈታል። ተሰባስበን እኛ ብቻ የጎረቤት ተደርጎ ሬዲዮ እንኳን የጥበብን ሰዓት time ነው። በዛን ሰዓት የነበረ ፍቅር አሁን የለም አይደለም። ደብዛው ሳይጠፋ ሁሉም ተረባርቦ ጥበብን ከፍ ለማድረግ ቢያስቡ ጥሩ ነው። እኛ የተቀጣነው እነሱ አይቀጡ፣ እነሱ ብድግ ይበሉልንና ይደጉ፣ የዛን ሰዓት እነሱ ሊደርሱልን ይችላል። ይሄ በእውነት ምስጋና የሚገባው አለ። ብዙ ሚዲያ አይቻለሁ። ድንቅ የጥበብ አራት ሚዲያዎች በእውነት ትልቅ ምስጋና ይግባቸው በጥበብ አምላክ ብዬ አመሰግናቸዋለሁ።
እኛም ከልብ እናመሰግናለን። ምክንያቱም ገና አልሰራንም፣ ጥበቡ ላይ ጀመርን እንጂ ማለት ነው። እንግዲህ የሰው ልጅ ፍጻሜ ሲያምር ነው መልካም። እውነት ለመናገር እኛ ፒራሚዶች ያስፈልጉ ህንፃዎች ያስፈልጉናል። አዎ ትክክል ነው። መገንባታቸውን አንጠላም። ምክንያቱም ህይወታችንን የምንቀይርበት የጥበብ ቦታ ያስፈልገናል። ሀገራችን ላይ ያየነው የቁማር ቤቶች ተደራጅተው በገንዘብ በትሪሊየን ሲከፈቱ ወጣት ሲያጠፉ ብዙ ብዙ ነገሮችን እናውቃለን ሁላችንም። እና እነኛ ቤቶች አያስፈልጉም። የሚያስፈልገን የጥበብ መንደር ነው። ጥበብን የምንኖርበት ነው። እና እንግዲህ እኔ የማስታውሰው እንደው ጠቅላይ ሚኒስትራችን ወደዚህ ሲመጡ፣ ወደ ህዝቡ ሲመጡ ሆ ብሎ ነው የኪነ ጥበብ ቤተሰቡ የተቀበላቸው። በምን? በማሞገስ፣ በዘፈን ህዝቡ ጋር ያደረሳቸው። ዝናቸውን የገነባው ይሄ ማህበረሰብ ነው። ይሄ አንጋፋው አባትና እናት ነው። ያም ብቻ አይደለም። እኔ ለምሳሌ ወይም ከኔ የሚያንሱ አክተሮች በአንድ ዩቱብ ስራ እንኳን የተሻለ ክፍያ ይከፈላቸው። ሌላው ይቀር፣ የተሻለ ክፍያ ይቀር፣ እሺ ጥሩ ነው ማለት የእናንተ ምርቃት የእናንተ ድካም ነው ለእኛ እየተከፈለ ያለው፣ ቦታው አይሆን ግን ምን አለ በቀናነት script ኦቻችን ላይ እንደው እናትና አባት እናትና አባት እናትና አባት እያደረገን ብቻ እናንተን ከመጠቀም ጥሩ ሀሳቦችን ጽፈን በደንብ እናንተን ህዝብ ጋር በደንብ ሊያዝናና፣ ምክንያቱም ስራው ነው የእናንተ ትርፍ እና እዛ ላይ ደራሲዎች መስራት አለብን፣ ቤተሰቦቻችን መስራት አለብን። ዝም ብሎ ጣል ጣል አይደለም እና ከሁላችንም ኃላፊነቱ ይጠበቃል እና ጥበብ አንድ ሀገርን ይገነባል። አሜሪካ ተፈሪነቷን ያስከበረችው በፊልም ሌላ ነገር አለ። አሜሪካን የምናውቃት እኮ እኛ በስራዎቿ ነው። ስለዚህ ለእናንተ ክብር ይገባል። ለእናንተ በሁሉም ነገር ያንሳችኋል። እኛ ከእናንተ የምናገኘው እንጂ ለእናንተ የምንሰጠው አንዳች ነገር የለም። ምንም ነገር ቢነጠፍላችሁ ሁልጊዜ እንደምለው በቂ አይደለም። ስለዚህ እንደው እስቲ ወደ ልባችን እንመለስና አንጋፎቻችንን እንመልከት። ቢያንስ ቢያንስ ስራ እንስጣቸው። ስራ መስጠት ማለት ልመና አይደለም፣ ግዴታችን ግዴታችን ነው። ስራ መስጠት ለራሳችን ነው። ብዙ ሀሳቦች አሉ፣ ብዙ ታሪኮች አሉ። እነኛን ታሪኮች ላይ መስራት ይጠበቅብናል። እዛ ታሪክ ላይ ስንሰራ እስኪ ወደኋላ ተመልሰን የአባቶቻችንን ሀሳብ ታሪክ እናንተን እኮ ይፈልጋል ሰው። ለምሳሌ በእኔ ኤጅ ብቻ ከተጻፈ script ኡ በቃ እኔ ነው የሚፈልገው። ወጣቱ ደግሞ ድንገት የመጣ ስለሆነ እንደናንተ ቀድሞ አይሰራም፣ መልእክት አያስተላልፍም። እና በተሻለ እውቀት ለህዝባችን ጥበብን እናድርስ ነው ሀሳባችን። እና እኛም ብዙ አልሰራንም፣ እናንተም በጸሎታችሁ በምርቃታችሁ እንዳትለዩን። ድንቅ 24 ሚዲያ ወጣቶችን በእናንተ ስራ ሰልጥኖ እንግዲህ ከእናንተ እናንተ መንገድ የተከተለ ወጣት አፍርተን ኪነ ጥበቡን እናውቀዋለን ብዬ በራሴ ተስፋ አድርጋለሁ። እስቲ እንግዲህ እንዲህ እንዲህ እያለን እንቀጥላለን። እረፍት ወስደን እንመለስ። ቤተሰቦቻችን እንግዲህ ቢነሳ አይጠገብም መድረኩ። እስቲ እረፍት ወስደን እንመለስ። ሰላም ቆዩ። የተወደዳችሁ ቤተሰቦቻችን እንግዲህ እንደተከታተላችሁት ወደ መጨረሻው ምዕራፍ ላይ ተቃርበናል።
እንግዲህ ከአርቲስት ከአንጋፋው አርቲስት ጌትነት ጋር ያለንን ቆይታ ልንቋጭ ሰከንዳቶች ደቂቃዎች ቀርተውናል። እስቲ በስተመጨረሻ እንደ አባትም እንደ ኪነ ጥበብ ባለሙያም እንዲሁም ደግሞ ኪነ ጥበቡ መተላለፍ ያለበት ያው ተስፋህንና ሀሳብህን አካፍለን፣ ግን ያው አንድ የምታስታውሳት ጥፍጥ ያለች ገጠመኝ ንገረንና ቤተሰቦቻችንን እንሰናበታለን።
እሺ፣ አመሰግናለሁ። ከገጠመኙ በፊት ለወጣቱ የማስተላልፈው መልእክት ምንድን ነው? በይበልጥ ወጣቱ በያለበት አካባቢ በየወረዳው፣ በየክፍለ ከተማው በአንድ እየተሰባሰበ በእንደኛ አይነት ሙያ ያሉ አባቶች እናቶችም አሉ አርቲስቶች፣ እነሱን እየጋበዙ ሙያቸው እናንተ እንደጋበዛችሁ፣ እናንተ የጥበብ ድንቅ 24 ሚዲያ እንደጋበዛችሁ እኛን እየጋበዙ ያለንን idea ያለንን ትምህርት ብናስተምር በጣም ብዙ ጓደኞች አሉ፣ ታላላቅ አርቲስቶች አሉ። ፈቃደኝነታቸውን ይቀጥላል። በይበልጥ ግን ይሄንን መንግስት ትኩረት አድርጎበት ለጥበቡ ከፍተኛ ቦታ ለወጣቱ ማሰራሪያ በየቦታው በየቦታው የጥበብ መሀል ቢከፈት በጣም በእውነቴ ነው ወጣቱ ይኮራል፣ ይበረታል፣ ይነሳሳል። መንግስት ከጎናቸው ቢቆምላቸውና እድሉን በር ቢከፍትላቸው በጣም ደስ ይለኛል። ገጠመኝ ስትለኝ የገጠመኙ ደግሞ አንድ ጊዜ በፖሊስ ሰራዊት ውስጥ የኮማንደር አባል ሆኜ የምሰራበት ነበር እና ጨርቆስ አካባቢ ነው ቀረጻ ይቀረጽ የነበረው። ካሜራ መኪና ውስጥ ነው ተደብቆ የሚቀርጸው። እኔ በጨርቆስ ወደ ገበያው ማዕከል ሲሄድ ከሩቅ ያየሁትን ማለት ነው የእኛን ተዋንያን አባል እና ብዬ ነው የምጠራው። እኔ ናና ያልኩት ከሱ ጀርባ ያለውን የእኛን ተዋንያን ናና ና ብዬ ጠራው።
ሌባው ቀጣ።
እኔ አይደለም እኮ ይኸው ሰጥቶ ይኸው ሮጦ ሄደ። በዛ እሱ ሰጥቶ ችግር የለውም አንተኛው እኮ የመጣው ብዬ ይሄንን ለፖሊስ እዛ የነበረ ህዝብ በሳቅ ነው የሞተው። ገጠመኝም ሌባ እንደዚህ ይያዛል።
ደስ ይላል። ምክንያቱም ኪነ ጥበብ ራሱ ይናገራል፣ ራሱ ይፈርዳል ማለት ይሄ ነው። አንተ ለኪነ ጥበቡ እየሰራ የነበረው የራስህን ሰው ነው ና ያልከው። ሌባው በዛ ቅጽበት ደንግጦ ያቺ ነገር ይዞ መምጣቱ
እኔ አይደለም ኮማንደር ሰጥቶኝ እኮ ሄዶ ነው። እንግዲህ ችግር ና አንተኛው ቆይ
Action ከዚህ
ዋና ተረኛ ፖሊስ እዛ የቆሙ ህዝብ ሁሉ እና ገጠመኝ ምን ያልቃል ብለህ ብዙ ገጠመኝ።
እውነት እንግዲህ ጃምቦ በጣም የምትታወቀው ጨዋታ ነው። ፒያሳ ምድር ላይ ደግሞ ሁሉም ሰው ያውቃል። በተለይ ያቺን ቁልቁለት አንተ ካልተመላለስክባት ደስ አይልም ቀኑ ራሱ። እና እድሜ ይስጥልን፣ እግዚአብሔር ያክብርልን። በበለጠ ብንጫወት በጣም ደስ ይል ነበር። ግን ያው ሁሉም ሰው ከትከት ለምዷል አይደል? ቲክቶክ ላይ ብዙም እንግዲህ ጆሮ አይሰጠንም። ስለዚህ እቺ ትበቃናለች ብለን እንግዲህ ለሚሰማ አንድ ቃል በቂ ነው ተስፋ እናደርጋለን። ቤተሰቦቻችን እንግዲህ እንደተመለከታችሁት እንዳያችሁት አንጋፋው ያስተላለፈውን መልዕክት ሰምተን ሁላችንም ኪነ ጥበቡን ለመስራት እንነሳ። በተለይ በተለይ ቅድምም እንዳልኩት እነኝን አንጋፋዎች ክብር፣ እነኝህ አንጋፋዎች ክብር እንስጥ። ክብር ለሚገባው ክብር መስጠት እውነት ለመናገር እንደየሃይማኖታችንም ስርዓቱም ያዛል እና በተለይ ያስፈልጉናል። እነኛ አባቶች እነኛ አንጋፎች ባይኖሩ ዛሬ እኛ ምን ይውጠን ነበረ የሚለውን ነገር ሁላችንም ለራሳችን ጥያቄ ስንመልስ ከልብ ነው የምናመሰግነው። ቤተሰቦቻችን ሳምንት በተለየ እንግዳ እስከምንገናኝ ድረስ፣ እስከ ሳምንት ድረስ ሀገራችንን ሰላም ያደርግልን፣ ሀገራችንን ፍቅር ያደርግልን። ያለውን የምንሰማውን ሁሉ እግዚአብሔር ገፈፍ አድርጎ እንግዲህ ሰላሙን ያብዛልን። ከዛ በፊት ግን ፕሮግራሙን የምዘጋው እኔ አይደለሁም። ዛሬ ማን መሰላችሁ የሚዘጋው? በምርቃት የሚዘጋልን አባታችን አንጋፋው አርቲስት ጌትነት
እሺ፣ ከዛ በፊት ከምርቃቴ በፊት ብዙ የተከበሩ ወጣቶች ማመስገን እወዳለሁ። የዶሮ ማነቂያ ወጣት፣ የሰራተኛ ሰፈር ወጣት፣ የደጃች ሰፈር ወጣት በእውነት ክብር ምስጋና ይሁን። በጣም አክባሪዎች ወዳጆቼ ናቸው። በይበልጥ ላመሰግን ከምፈልገው ከባለቤት ከልጆቼ ክብር ምስጋና ይግባው ፈጣሪ። በውጭ ያሉት ታላላቅ እህቶቼ አስቴር፣ ሰናይትን እንደ ፓትራ ላመሰግናቸው እወዳለሁ። ከጎን የሚቆሙ በጥያቄ የዩኒሳውን ጀነራል ትሬዲንግ ባለቤት በጣም ላመሰግን እወዳለሁ። አሁን ምስጋና ስትል በየክፍለ ከተማ በየወረዳዎችም አሉ አክባሪ ወጣቶች ለጊዜው ደራሽ ለማለት ነው። ሁሉ ክብር ምስጋና ይግባ። መላው የኢትዮጵያ ሕዝብ በብሔር ሳንለያይ በእምነታችን ሳንለያይ ለሰማይ ምድር አምላኩ ኃያሉ ፈጣሪ ሁላችን እንደ እምነታችን ጸሎታችን አብዝተንለት ሰላሙ በሀገራችን እንዲሰፍን ያድርግልን ነው። ለተራበው፣ ለተጠማው፣ ለተቸገረው፣ ላጣው፣ ለተጨናነቀው የሰማይ ምድር አምላኩ ኃያሉ እግዚአብሔር በአረንጓዴ ቢጫ ቀይ ባንዲራችን ቀስተ ደመና ምልክት ያለበት ኢትዮጵያን አሁንም ሰላሙን ያብዛል፣ ሰላሙን ያብዛል።
እናመሰግናለን። የአባት ምርቃት አይጠገብም። ከልብ ነው የምናመሰግነው። ብዙም ብናወራ ምንም ነገር አይበቃም እና ለእናንተ ምንም ይገባችኋል። ከልብ ነው የምናመሰግነው። እንግዲህ ስቱዲዮአችን ድረስ በመምጣት ብቻ ሳይሆን ከበር በድንገት መጥተን ተቀብለህ እንግዲህ ከቤተሰብ ጋር አስተናግደሃል እና በተለይ አንተም ያመሰገንካቸውን የሰፈርን ወጣቶች እኛም ከልብ እናመሰግናለን። ምክንያቱም ላደረጋችሁልን ነገር ሁሉ ምስጋናችንን ይድረስ። ለድንቅ 24 ሚዲያ፣ ከድንቅ 24 ሚዲያ ጀርባ ያላችሁ ቤተሰቦቻችን፣ አንጋፎች፣ ኪነጥበብ አባላቶች ሁላችሁም ልናመሰግን እንወዳለን። በቅርቡ እንግዲህ አዲስ challenge እንጀምራለን እግዚአብሔር ከፈቀደ። በዛ challenge ውስጥ መታቀፍ የሚፈልጉ አንጋፋ ወጣቶችን ብቻ ሳይሆን አንጋፋ አባቶቻችን እናቶቻችንን የምናቅፍበት መድረክ እንፈጥራለን ብለን ነው ተስፋ የምናደርገው። እስከዛ ድረስ ግን በተለየ እንግዳ እንገናኛለን። እንግዲህ እስቲ ፕሮግራሙን እንደጀመርከው ከካሜራው ጋር እያወራ ዝጋል።
አክብራችሁ እዚህ ድረስ ለጠራችሁ የጥበብ 24 ሚዲያ አባላትን በሙሉ አመሰግናለሁ። የተባረከ የተቀደሰ የሰላም ዘመን ያድርግላችሁ። ስራችሁ ገና ከአሁኑ ሳይሆን እየታየም ነው። ተወዳጅ ተደናቂ ሆኖላችኋል። አሁንም ክብር ከክብር ክብር የጥበብ ድንቅ 24 ሚዲያ ምስጋና ይግባችሁ።
አረ subscribe ተረሷ እንዴ? ሊዘጉት አይደለም? Subscribe እንዴ! አረ subscribe አድርጉ እንዴ! ቤተሰብ ይሁኑ
እንዴ! አጠቃላይ ሁላችንም የምንከታተለው እንዳለ የድንቅ 24 ሚዲያ ቤተሰብ እንድትሆኑ ከታች በተጻፈው መልእክትና አድራሻ ከጎናችን እንድትቆሙና እንድትደግፏችሁ እጠይቃለሁ። በይበልጥ እኛ የገባ ስትሰራ የነበረችው የዲኮር ሰራተኛዋ ክብር ምስጋና ይግባት። አይ መሳቅ አይደለም፣ ሰርታለች። በእውነት ከልቤ ነው። ከልብ አመሰግናችኋለሁ። እወዳችኋለሁ። አታስለቅሱ።
አረ subscribe እንዴ! አስታውስልኝ subscribe።
እሺ እንግዲህ እያንዳንዳችሁ ያው የምታዩት ከታች በምትመለከቱት በድንቅ 24 ሚዲያ ሁላችሁ like፣ share አድርጉ እንዳትረሱ። የተለያዩ ድንቅና አርቲስት አዎ
ኧረ subscribe! Subscribe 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 ነው ዋናው።
እኮ ታዲያ subscribe ብላችሁ ሁላችሁም በቃ ይሄን በምታዩ subscribe አድርጉልኝ።
Subscribe አድርጉ።
እኮ subscribe።
ቤተሰቦቻችን እንወዳችኋለን። ሳምንት በተለየ እንግዳ እንገናኛለን።
Subscribe አድርጓቸው።